የኢትዮጵያውያን መዲና፣ የአፍሪካ የፖለቲካ ማዕከል፣ ከዓለም አምስት ታላላቅ የዲፕሎማቲክ ከተሞች አንዷ አዲስ አበባ ዓመት ከዓመት የማያቋርጥ እድገት፣ እድገትን ተከትሎ የሚመጣ መስፋፋት፣ በመስፋፋቷ ልክ የሚከሰት የአካባቢ ብክለት ወንዞቿ ከውበት ይልቅ መልከ ጥፉነትን አላበሷት። የወንዝ ዳርቻዎቿ እንኳን ለማረፊያ ለማለፊያም አይመረጡም። ነዋሪዎቿ ጸጋ በሆኑት ወንዞቿ ዕለት ዕለት ሰቀቀንና ሕመምን ከመማግ የሚታደጋቸው አላገኙም። በአንድ በኩል ልዩ መልክዓ ምድራዊ አቀማመጥና ውድ የተፈጥሮ ችሮታ፣ በሌላ ገጽ ጸጋን አውቆ መጠቀም ያለመቻል ቸልታም። አሁን ግን ለአዲስ አበባ የፍካት፣ የመድመቅ፣ የማበብ ልዩ ፕሮጀክት መጥቷል። ይህ በኢፌዴሪ የተዘጋጀ፣ በሀገሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድ የተወጠነ የአዲስ አበባ የወንዞች ዳርቻ ፕሮጀክት ነው። ዛሬ ይህ ፕሮጀክት ይፋ ሆኗል። ከእንጦጦ ተራራ ጫፍ በአፍንጮ በር በጊዮን ሆቴል እስከ አቃቂ የውሃ ማከሚያ ጣቢያ ሁለት ታላላቅ ወንዞችን ተከትሎ የሚተገበረው የወንዝ ዳርቻ ልማት 50 ኪሎ ሜትር ስፋት፣ 56 ኪሎ ሜትር ርዝመት ያለው አረንጓዴ ተፋሰስን ለአዲስ አበባ በገጸ በረከትነት ያበረክታል። ፕሮጀክቱ ተጠናቆ እውን በሆነ ጊዜ የአዲስ አበባ የነፍስ ወከፍ አረንጓዴ ሽፋን አሁን ካለበት 0.3 ሜትር ስኩዌር ወደ 7 ሜትር ስኩዌር ከፍ ይላል። ፕሮጀክቱ ሶስት ዋና ዓላማዎችን የሰነቀ የአዲስ አበባ ውድ ስጦታ ነው። ዓላማዎቹም አንደኛ፣ ታሪካዊ ወንዞችና የወንዝ ዳርቻዎችን መልሶ በማልማት አዲስ አበባን የከተማ ቱሪዝም መዳረሻ ማዕከል ማድረግ። ሁለት፣ የጎርፍ መጥለቅለቅን በመቀነስ አዲስ አበባ የናፈቀችውን የሕዝብ መናፈሻ ቦታ፣ የብስክሌት መንገዶችና የወንዝ ዳርቻ የእግር መንገዶችን መፍጠር፣ የከተማዋን ነዋሪ ደህንነትም ማረጋገጥ ነው። የአረንጓዴ ቦታዎችና ተያያዥ አገልግሎት ዘርፎችን በማስፋፋት የኢትዮጵያን አረንጓዴ ኢኮኖሚ የመገንባት ህልም እውን ማድረግ ደግሞ ሶስተኛው የፕሮጀክቱ ዓላማ። እንዲህ ያለ ዓላማ ያለው ፕሮጀክቱ ደረጃ በደረጃ የሚተገበሩ ስራዎችንም ይዟል። ወደ ወንዞች የሚቀላቀሉ ፍሳሽ ቆሻሻዎችን በመሰብሰብ አቅጣጫን በማስቀየር በሁለቱ ታላላቅ ወንዞች ዳር እንዲፈሱ ለማስቻል በሲሚንቶ ቦዮቹን ማዘጋጀት ቀዳሚው ተግባር ሆኖ፣ በወንዝ ዳርቻ የተወሰነ ርቀት የውሃ ማከማቻዎችን በመከተል የተሰበሰበና የተጣራውን ውሃ ለአትክልት መስኖ መጠቀም ማስቻል ይከተላል። በዝናብ ወቅት የሚደርስ የጎርፍ መጥለቅለቅና ፍሳሽን ለማስቆም በወንዝ ዳርቻዎች የዝናብ መስመር ግንባታም ሌላኛው የፕሮጀክቱ ሌላ ምዕራፍ አካል ነው። ከዚህ ተግባር ሌላ ይከተላል። እሱም በእግረኞችና በብስክሌት መንገድ ላይ የመጠጥ ውሃ ፏፏቴ ቴክኖሎጂ በመትከል ለአዲስ አበባ ነዋሪዎች ሌላ የመጠጥ ውሃ አማራጭ ማቅረብ። በዚህ ፕሮጀክት ውሃ ብቻ አይደለም፣ ፀሐይም በልዩ ቴክኖሎጂ የኃይል አማራጭ ሆና ለአዲስ አበባ ትቀርባለች። ውሃ ውበት፣ ውሃ መስኖ፣ ውሃ አትክልትና ፍራፍሬ ሆኖ ለአዲስ አበባ ነዋሪዎች ማቅረብም የፕሮጀክቱ ሌላ ተግባር ነው። በፕሮጀክቱ የአዲስ አበባ ወንዞች የከተማዋ ጌጥ፣ የነዋሪዎቿ መዝናኛ ማረፊያ ብቻ አይደሉም። ለነዋሪዎቿ የስራና ገቢ ምንጭ እንዲሆኑም በግንባታው የስራ ዕድል፣ ሲጠናቀቅም ካፌ፣ ምግብ ቤት፣ የከተማ አስጎብኚ ድርጅቶችን ከፍተው ለሚሰሩ ቋሚ የገቢና ስራ ማዕድን ይዘረጋል። ለአዲስ አበባ አዲስ መልክ፣ ለነዋሪዎቿ አዲስ እፎይታ፣ ለጎብኚዎቿ አዲስ እርካታ፣ የአዲስ አበባ አዲስ ስጦታ። ግምታዊ ወጪው 29 ቢሊዮን ብር ተሰልቷል። የፕሮጀክት መፈጸሚያ ጊዜው ደግሞ 3 ዓመት ተቆርጦለታል።